በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቀድሱ ጾመ ወስብኩ ምህላ። የተወደዳችሁ የመንፈስ ቅዱስ ልጆች፣ በኦሃዮና አካባቢው ሀገረ ስብከትና በመላው ዓለም የምትገኙ ኦርቶዶክሳውያን የተዋሕዶ እምነት ተከታዮች፣ ካህናት፣ ዲያቆናት እንዲሁም ምዕመናን እንደምን ሰነበታችሁ? የአብ ጸጋ የወልድ ፍቅር የመንፈስ ቅዱስ አንድነት ይደርባችሁ። እንኳን ለ2017 ዓመተ ምሕረት ዐቢይ ጾም በጤና በሕይወት አደረሳችሁ። ጾምን ቀድሱ ጉባኤውን አውጁ። ኢዩኤል 1:14። ጾምና ጸሎት ኃይላቸው ትልቅ ነው፣ ሥራቸውም ድንቅ ነው። የሚያስገኙትም ጥቅምና በረከትም ረቂቅና ምጡቅ ነው። የነፍስ ቁስል፣ የሥጋ ደዌ በጾምና በጸሎት ይፈወሳል፣ ኃጢአትም ይደመሰሳል። ወይቤሎሙ ዳዊት እመሰ ሕፃን ሕያው ጾምኩ ወዓዲ በከይኩ እንዳለ ሁለተኛ ነገሥት 12:22። ጾምና ጸሎት የሰይጣን ድል መንሻ፣ የኃጢአት መደምሰሻ፣ የመንግሥተ ሰማያት መውረሻ፣ የነፍስ መፈወሻ ነው። ማቴዎስ 17:21። በጾምና ጸሎት ላይ ስግደትና ምጽዋት፣ ፍቅርና አንድነት ሲጨመርበት ፍጹም በረከትን የሚያሰጡ ናቸው። እውነተኛ ክርስቲያን ይጾማል፣ ይጸልያል። ጾም ሀገርን ከጥፋት ሰውን ከመቅሰፍት ይሰውራል። የእግዚአብሔር ቁጣ ወደ ምሕረት፣ መዓቱን ወደ ትዕግሥት ይቀይራል። የነነዌ ሰዎች በጾም ያገኙትን አስበን አስቀድመን ጾመናል። የተወደዳችሁ የመንፈስ ቅዱስ ልጆች፣ ዓለም በልዩ ልዩ ችግር ላይ ነው። ሀገራችን ኢትዮጵያም የኢትዮጵያ ድንኳኖችም በጭንቀት ተይዘዋል። ሕዝባችን በረሃብ፣ በርዛት፣ በሞት፣ በስደት፣ በጦርነት መከራ እያየ ነው፣ እየሞተ ነው። የችግሩ ብዛትና ስፋት ከቀን ወደ ቀን እየጨመረ እየበዛ እናያለን። እግዚአብሔር የሚጠላውን መለያየት፣ ዘረኝነትም እያጠፋን ነው። ልጆቼ፣ ሕይወታችንን ወደ እግዚአብሔር እናቅርብ፣ ልባችንን ወደ እርሱ እንመልስ። እኛ ከተመለስን እርሱ ይመለሳል። እኛ ከተዋደድን እርሱ ይወደናል። እኛ ስንቀራረብ እሱ ይቀርበናል። ስለዚህም ታላቅ ጾም በእውነት እንጠቀምበት። እንጹም፣ እንጸልይ፣ ለችግረኛና ለምስኪን እንራራ፣ ያለንን እናካፍል፣ በእግዚአብሔር ፊት ዘወትር እንቁም። በቤተ ክርስቲያን እየተገኘን ለቅዳሴ፣ ለውዳሴ፣ ለምስጋና፣ ለጸሎት እንበርታ። አደራ እላለሁ። ልዑል እግዚአብሔር ለብርሃነ ትንሣኤው በጤናና በሰላም ያድርሰን። ሀገራችን ሕዝቧን ከጥፋት ይጠብቅልን። አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ።